ዛሬም በጀመርነው መሰረት ሐዋርያው ጳውሎስንና የእስልምናውን ነቢይን መሐመድን ማወዳደራችንን የምንቀጥል ይሆናል። ለማወዳደር 25 መመዘኛዎች ቀርበዋል። ከዛ መካከል 16ቱን ተመልክተን መሐመድ ማለፍ ሲሳነው መታዘብ ችለናል። ዛሬ ደግሞ ሌሎች አምስት የማወዳደሪያ ነጥቦችን ይዤ ቀርቤያለሁ። እነሱን ያልፋቸው ይሆን ወይስ በእነሱም ማለፍ ይሳነውና ይወድቅ ይሆን? ስለ ኢየሱስ ምስክር ሊሆን የማይችለው ማን ነው? የምንመለከተው ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወል ምልክቱን በመጫን ተቀላቀሉ። ቪዲዮውንም like አድርጋችሁ በመጀመር ብታበረታቱኝ ደስ ይለኛል። አመሰግናለሁ። 17ኛ፣ ጳውሎስ ሰዎችን በስብከት ወደ ወንጌል ሲያመጣ መሐመድ ግን በጉቦና በዛቻ ሰዎችን ወደ እምነቱ ጨምሯል።
Muhammad preached in Mecca for more than a decade.
መሐመድ ከ10 ዓመት በላይ በመካ አስተምሯል። መጀመሪያ ላይ ሰዎችን በግል፣ ኋላ ላይ ደግሞ በይፋ መስበክ ጀምሮ ነበር። ይሁን እንጂ ሰዎች ለአላህ እንዲገዙ ለማድረግ በሚሰብከው ስብከት ብዙ ሰዎችን ማዳን አልቻለም። መሐመድ መልእክቱን እንዲሁም አንዳንድ ስልቱን እስከሚያሻሽል ድረስ ወደ እስልምና የመጡ ሰዎች ብዙም አልነበሩም። መሐመድ ስለ እስልምና አሳማኝ የሆኑ መልእክቶችን ለብዙ ዓመታት ሲሰብክና ሲያስተላልፍ ከቆየ በኋላ ጂሃድን ሊያራምዱለትና የመሐመድ መልእክት በቀላሉ ሊዋሃዳቸው ለቻሉት ለሰባተኛው ክፍለ ዘመን አረቦች ማባበያ ዋስትና ይሰጣቸው ጀመር። መሐመድም በሳሂህ አልቡሃሪ 2787 ላይ እንዲህ ብሏል። የሙጃሂዲን ምሳሌ በአላህ ምክንያት ውስጥ ጂሃድን የሚያደርገውን ሰው አላህ በእርግጥ ጠንቅቆ ያውቀዋል። ጾምን እንደሚያደርግና ሶላትን ያለማቋረጥ እንደሚያቀርብ ሰው ነው። አላህ ስለ እርሱ የተገደሉትን ሙጃሂዶች ወደ ገነት እንደሚያገባ ዋስትና ይሰጣል። ይህ ካልሆነ ግን ሽልማትንና የጦር ምርኮን ይዞ ወደ ቤቱ በደህና ይመልሰዋል።
Muhammad guaranteed that if you wage jihad for him,
ለመሐመድ ስትሉ ጂሃድን ካወጃችሁ ሞታችሁ ወደ ገነት በመግባት ደናግሎቻችሁን ታገኛላችሁ። በሕይወት ከተረፋችሁ ደግሞ የባሪያ ንግድን ጨምሮ ሌሎች ሽልማቶች ተሰጥቷችሁና በጦርነት ፍልሚያው የዘረፋችሁትን ሀብት ይዛችሁ ወደ ቤታችሁ በሰላም ትመለሳላችሁ የሚል ዋስትና መሐመድ ሰጥቷችኋል። ለመሐመድ ተዋግታችሁ ብትሞቱም ወይም በሕይወት ብትተርፉ የመጨረሻ ትርፋችሁ ወይ በሀብት ብልጽግና ነው አሊያም የወሲብ ፍላጎታችሁን ማርካት ነው። መሐመድ የአድማጮቹን ልብ በቀላሉ ማግኘት የሚችለው ወይ ስለ ሀብት አሊያም ስለ ወሲብ በማውራት እንደሆነ ገብቶታል። ለምሳሌ መሐመድ ወደ እስልምና ሊያመጣቸው ላሉ ሰዎች ከሙስሊሞች እኩል በጦርነት የተገኘውን ምርኮ አካፍሏቸዋል በሚል ለቀረበለት ክስ መሐመድ እንዲህ የሚል ምላሽ ሰጥቷል። ሙስሊም እንዲሆኑ በማደርገው መልካም ነገር እንዴት በአእምሯችሁ ትታወካላችሁ? በሳሂህ አልቡሃሪ 3344 ላይ መሐመድ አንድን ወርቅ ከተለያየ ነገድ ለመጡ ለአራት አለቆች እንዲሆን አራት ቦታ ይቆራርጠዋል። ቀጥሎ ምን እንደሚሆን እዩ። ስለዚህ ቁረይሾችና አንሳሮች ተናደዱ። እርሱ ወይም ነቢዩ ለነጅድ አዛዦች ይሰጣል፣ ለእኛም አይሰጥም አሉ። ነቢዩም ልቦቻቸውን ወደ ኢስላም ለመሳብ እሰጣቸዋለሁ ብለዋል።
So for the early Muslims,
ስለዚህ በጥንት ዘመን ለነበሩ ሙስሊሞች የገንዘብ ወይም ሌሎች በምርኮ የሚገኙ ሀብቶች ሰዎችን ወደ እስልምና ለማምጣት እጅግ ወሳኝ እንደነበሩ መረዳት ይቻላል። በአንጻሩ ወርቅም ሆነ የወሲብ ባሪያዎችን አንፈልግም በማለት ወደ እስልምና ላለመምጣት የወሰኑትን ሰዎች መሐመድ እንዴት በእጁ ማስገባት እንዳለበት ያውቅ ነበር። መንገዱም ወደ እስልምና እስኪመጡ ድረስ ያለማቋረጥ በመዋጋት ሰዎቹን በኃይል ሙስሊም እንዲሆኑ ማድረግ ነበር። በሳሂህ ሙስሊም 129 መሐመድ እንዲህ ሲል አውጇል። ከአላህ በስተቀር ማንም የመግዛት መብት እንደሌለውና መሐመድም የአላህ መልእክተኛ እንደሆነ እስኪመሰክሩ ድረስ እንዲሁም ሶላትን እስኪያደርጉና ዘካንም እስኪከፍሉ ድረስ ህዝቦችን እንድዋጋ ታዝዣለሁ። እንዲህም ቢያደርጉ ደማቸውና ሀብታቸው ከኔ የተጠበቀ ነው። ከሚገባው መብት በስተቀር እነሱም ከአላህ ጋር ይሆናሉ።
Muhammad made it very clear.
አንድ ሰው ወደ እስልምና እምነት ካልመጣ የጂሃድ ኢላማ እንደሚሆን መሐመድ በግልጽ ተናግሯል። ታዲያ በሰባተኛው ክፍለ ዘመን ለነበረ አንድ የባዕድ አምልኮ ተከታይ የሆነ አረብ ምን ምርጫ ሊኖረው እንደሚችል አስቡ። ወደ እስልምና እምነት መጥታችሁ ለመሐመድ ብትዋጉ በምላሹ ሽልማቶችና የጦር ምርኮዎችን ትካፈላላችሁ። በተቃራኒው እምቢ ብትሉ ደግሞ መሐመድ ሊገድላችሁ ያላችሁበት ድረስ ይመጣል። ይህን ዘዴ መምረጡ ውጤታማ አድርጎት ነበር። በመሐመድ ሕይወትና ተግባር ዙሪያ አቡበከር ያሰፈረውን ማጠቃለያ ጽሑፍ ቀጥለን እንመለከታለን። The History of አልታባሪ በተባለው መጽሐፍ ጥራዝ 10 ገጽ 55 ላይ አቡበከር እንዲህ ብሏል። አላህ ከፍ ከፍ ይበል፣ በፈቃዱ ሰዎችን ወደ አላህ ይጠራ ዘንድ መሐመድን ምስጢር ተሸካሚ እንዲሁም ሌሎችን ያስጠነቅቅ ዘንድ ብርሃን አድርጎ ወደ ፍጥረቱ ላከው። ይህም በሕይወት ያሉትን ሁሉ ያስጠነቅቅና ከሃዲዎችም ይደርስባቸው የተገባው ቅጣት ይፈጸም ዘንድ ነው። አላህም ምላሽ የሰጠውን በእውነት መራው። ለአላህ ጀርባውን የሰጠው ሐዋርያ በፍቃዱ ወይም በግዴታ ወደ እስልምና እስኪመጣ ድረስ ጥቃት ይደርስበታል።
በእርግጥ መሐመድ ስለ እምነቱ ሰብኳል። ይሁን እንጂ ከስኬቱ በስተጀርባ ያለው በሰዎች ላይ የሚደርሰው ማስፈራሪያና የሚሰጠው ጉቦ ነበር። በተቃራኒው ሐዋርያው ጳውሎስ ወደ ክርስትና ከመጣ በኋላ ትኩረቱን ሙሉ በሙሉ ሰላማዊ በሆነ መንገድ መስበክና ማስተማር ላይ እንጂ በጉቦ፣ በማስፈራሪያ ዘዴዎችና አካላዊ ጥቃቶች ላይ አላደረገም። ጳውሎስ ለአድማጮቹ ቀለል ያለ መልእክትን አቀረበላቸው። ይህም ኢየሱስ ለሰው ልጅ ኃጢአት በመስቀል ላይ ሞተ፣ ስቅላቱም ሕዝብ በተሰበሰበበት ተፈጸመ። ይሁን እንጂ ኢየሱስ ሞቶ አልቀረም። ይልቁንም ለወዳጆቹም ሆነ ለተቃዋሚዎቹ እንዲሁም ብዛት ላላቸው ሰዎች ታየ። የኢየሱስ ትንሣኤ ቀድሞ ኢየሱስ የተናገረውን መልእክት ያረጋገጠ ነውና ኢየሱስ ጌታ እንደሆነ በማመን ልትገዙለት ይገባል የሚል መልእክት ነው። በጳውሎስ ሲሰበክ የነበረው ይህ መልእክት በመጀመሪያዎቹ ሐዋርያት የተሰበከው ያው መልእክት ነው። ጳውሎስ በተለያዩ ከተሞች እየዞረ ሲሰብክ ከፊተኞቹ ሐዋርያት ዘንድ የተቀበለውን የመጀመሪያዎቹ ክርስቲያኖችን የእምነት አቋም ያካፍል ነበር። ጳውሎስ በቆሮንቶስ ላሉ ክርስቲያኖች በአንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ ሲል ጽፎላቸዋል። እኔ ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህም ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስከ አሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔም ደግሞ ታየኝ።
Scholars, even critical scholars, date this creed to within just a few years of Jesus' death.
ኢየሱስ ከሞተ በኋላ በክርስቲያኖቹ ዘንድ የነበረው የእምነት አቋም መግለጫ ኢየሱስ ከሞተ ከጥቂት ዓመታት በኋላ በጽሑፍ መስፈሩ ይህ ጽሑፍ እጅግ ጥንታዊ መሆኑን በዚህ ጉዳይ ላይ ትችት የሚሰጡ እንዲሁም ጥናት የሚያደርጉ ምሁራን አረጋግጠዋል። ይህ ጽሑፍ ታዲያ ምን ይላል? ኢየሱስ ስለ ሰው ልጅ ኃጢአት በመስቀል ላይ ሞተ፣ ከሞትም ተነሳ፣ ትንሣኤውን ያዩ ብዙ ምስክሮች ነበሩ። ይህ ሁሉ ይሆን ዘንድ ከብዙ መቶ ዓመታት በፊት በነቢያቱ ተነግሮ ነበር የሚል ነው። ጳውሎስን ሲያደምጡ የነበሩ ሰዎች የጳውሎስ መልእክት ሌሎች እምነቶች ከሚሰብኩት መልእክቶች ልዩ እንደነበር ገብቷቸዋል። የጳውሎስ ስብከት በማስረጃዎችና በምልክቶች ላይ የተመሰረተ ስለነበር ጳውሎስ በሄደበት ሁሉ ሰዎች ወደ ክርስትና እምነት ይመጡ ነበር። የክርስትና እምነት የሚያቀርባቸው ማስረጃዎች እጅግ አሳማኝ በመሆናቸው በጥቂት መቶ ዓመታት ውስጥ ዓለም አስተናግዳው የማታውቀውን እጅግ ሰፊና ሀያል ግዛት ክርስትና ሊመሰርት ችሏል። ይህ የሆነው ታዲያ ክርስቲያኖች ሰዎች ወደ ክርስትና እንዲመጡ የአመፅም ሆነ የጉቦ ስራ ሳይሰሩ ነው። ጥሩና አሳማኝ ሐሳብ ይዛችሁ ስትቀርቡ ሰዎች ከእናንተ ጋር ይስማሙ ዘንድ የግድያ ወይም አስገድዶ መድፈር ወንጀሎችን መፈጸም አይኖርባችሁም። 18ኛ፣ ጳውሎስ ከመሐመድ ይልቅ በከባድ ስደት ውስጥ መጽናት የቻለ ሰው ነው።
Paul and Muhammad were both persecuted.
ጳውሎስም ሆነ መሐመድ በሕይወታቸው ስደት ያስተናገዱ ሰዎች ናቸው። ጳውሎስ ወንጌልን በመስበኩ ስደት ደርሶበታል። ሙስሊሞችም እንዲሁ መሐመድ እስልምናን ስለሰበከ ስደት ገጥሞታል ብለው ያምናሉ። ይሁን እንጂ አንዳንድ ጽሑፎቻቸው የሚያስረዱን ይህንን እውነት አይደለም። መሐመድ መካ በሚገኙ የባዕድ አምልኮ ተከታዮች ዘንድ በሚመለኩ ወንድና ሴት አማልክት ላይ በማፌዙ ምክንያት ስደት እንደተነሳበት መረጃዎች ያሳያሉ። ይህም በአልታባሪ ታሪክ ጥራት 6 ገጽ 93 ላይ እንዲህ የሚል ጽሑፍ ተጽፎ እናገኛለን። የአላህ መልእክተኛ የአላህ መልእክት በግልጽ አወጁ፣ ለወገኖቻቸውም እስልምናን በይፋ አውጀዋል። የአላህ መልእክተኛ እንዲህ ብለዋል። በሰራቸውም ጊዜ አማልክቶቻቸውን እስኪናገርና እስኪኮንናቸው ድረስ እስከሰማሁት ድረስ ከእርሱ አልራቁም ወይም አልተቀበሉትም። ይህንንም በሰራ ጊዜ በአላህ ከስህተት ከጠበቃቸው ሰዎች በስተቀር ለእርሱ በመቃወሚያና በጠላትነት ተባበሩ።
A few pages later,
ከተወሰኑ ገጾች በኋላ መሐመድ ብዙ አማልክትን የሚከተሉ ሰዎችን በእስልምና ለመድረስ የተጠቀመበትን መንገድ የመሐመድ ወዳጆች እንዲህ ሲሉ ገልጸውታል። እንደዚህ ሰው ትግል የመሰለ ነገር አይተን አናውቅም። ባህላዊ እሴቶቻችን ላይ ያፌዛል፣ አባቶቻችንን ያለ አግባብ ይዘልፋል፣ ሃይማኖታችንን ይሳደባል፣ በመካከላችን ልዩነት እንዲፈጠር ያደርጋል እና አማልክቶቻችንን ይሳደባል። ከእርሱ ዘንድ ለገጠመን ከባድ ነገር ጸንተን ቆመናል።
Now that's strange.
ይህ እንግዳ ነገር ነው። በምዕራቡ ዓለም የሚኖሩ ሙስሊሞች የአንድን ሰው ሃይማኖት መተቸት እጅግ ነውረኛ ተግባር እንደሆነ በአንድ ወቅት ነግረውኛል። ይሁን እንጂ የሚወዱትና የሚያከብሩት ነቢያቸው በሌሎች ሰዎች እምነት ላይ ክፉኛ ተሳልቋል። ስለዚህም በመካ ያሉ የባዕድ አማልክት ተከታዮች መሐመድን በማሳደድ ምላሽ ሰጡ። በእርግጥ መሐመድ የደረሰበትን ስደት ሙስሊሞች ያለ ቅጥ ያጋንኑታል። ሆኖም ግን የባዕድ አማልክት ተከታዮች በመሐመድ ላይ ጠጠር ከመወርወርና በእሱ ላይ ከመትፋት ያለፈ ነገር አላደረጉም። በእርግጥ በጊዜ ሂደት ሊገሉትም ወስነው ነበር። መሐመድ ወደ መዲና እስከሚሄድ ድረስ ይህ አይነቱ ስደት ለጥቂት ዓመታት ቆይቶ ነበር።
ተሳዳጅ የነበረው መሐመድ አሳዳጅ ወደ መሆን የመጣው ከዚያን ወቅት በኋላ ነበር። የመሐመድንና የጳውሎስን ሕይወት ስናወዳድር መሐመድ ደረሰበት የተባለው ስደት ከጳውሎስ አንጻር ሲታይ ምንም ነው የሚባልና ቀልድ የሚያስመስለው ነው። ጳውሎስ ያለፈበትን መከራ በጥቂቱም ቢሆን በሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ብሎ ይነግረናል።
I have worked much harder.
እንደ እብድ ሰው ላለሁ፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋትን አምስት ጊዜ ገረፉኝ። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ።
Paul wrote these words in the mid 50s AD.
ጳውሎስ ይህንን የጻፈው ከክርስቶስ ልደት በኋላ በ50ዎቹ አጋማሽ ላይ ነበር። ብዙ እስራትና ግርፋት ከፊቱ ገና ይጠብቀው ነበር። ከዚህም የተነሳ በምድር ላይ የነበረው ቆይታ የሚያበቃበት ወቅት ላይ ሲደርስ አብዛኛው የሰውነቱ ክፍል በቁስልና በጠባሳ የተሸፈነ ነበር። ይህንን ማንሳቱ ተገቢ የሆነበት ምክንያት በሕይወታችሁ የሚደርስባችሁ ስደት እየጨመረ በመጣ ቁጥር ሩጫችሁን ገታ በማድረግ በእውነት የተቀበልኩት መገለጥ ከእግዚአብሔር ነው፣ ብዙ ዋጋ እየከፈልኩኝ ስለሆነ ተቀበልኩት ባልኩት ራእይ ላይ እርግጠኛ መሆን አለብኝ ልትሉ ትችላላችሁ። ጳውሎስ ግን ከተቀበለው ተደጋጋሚ የሆነ ግርፋትና ስቃይ ተነስተን በተቀበለው መገለጥ ላይ እርግጠኛ እንደሆነና ፍጹም መተማመን እንዳለው ማወቅ እንችላለን። መሐመድም ስደት ደርሶበታል። ይሁን እንጂ በምትኩ ቁጥር ስፍር የሌለው ሚስቶች፣ የወሲብ ባሪያዎች፣ ገንዘብ እንዲሁም ለእርሱ ብቻ የሚሰራ የሞራል መብት ሰጥቶታል። ጳውሎስ ከተቀበለው መከራ ጋር በመጠኑም ቢሆን የሚመሳሰል መከራ መሐመድ ደርሶበት ቢሆን ኖሮ መሐመድ ለምን ያህል ጊዜ ጸንቶ መቆየት እንደሚችል አያውቅም። በዚሁ አያይዤ መሐመድ በመካ ስለደረሰበት ስደት ሲነሳ ዛሬ ላይ ያሉ ሙስሊሞች የሚያሳዩት ስሜትና ምላሻቸው እንደሚያስደንቀኝ ሳልጠቅስ ማለፍ አልፈልግም። ሙስሊሞች ትዕግስት የለሽ ናቸው ባሏቸው በመካ በነበሩ ጣዖት አምላኪዎች ላይ ዛሬም ድረስ ያጉረመርማሉ። የተወደደው ነቢያችንን እንዴት ያሳድዳሉ? ያንን ያህል አክራሪና እስላም ጠል ለምን ሆኑ? በማለት ቅራኔያቸውን ያሰማሉ። እስቲ ለአፍታ ሰከን ብለን ጉዳዩን እንየው። መሐመድ በመካ የነበሩትን ሰዎች እምነት በግልጽ በመቃወም ለ10 ዓመት ያለማቋረጥ ሰብኳል። ይህንንም አድርጎ ሳይሞት በሕይወት ቆይቷል። ዛሬ ላይ እኔ ቀጥታ ወደ መካ ብሄድና በስፍራው የሚኖሩ ሰዎችን እምነት በግልጽ እየተቃወምኩ ብሰብክ 10 ዓመት በሕይወት መቆየት እችል ይሆን? ለ10 ወር ሳልሞት እቆያለሁ? ወይስ ለ10 ቀን? ወይስ ደግሞ ለ10 ሰዓት? ከካዕባ ውጪ በመቆም ዛሬ ላይ በመካ የሚገኙ ሰዎችን እምነት በግልጽ እየተቃወምኩ ብሰብክ ለ10 ደቂቃ በሕይወት እቆይ ይሆን? ሙስሊሞች ግን መሐመድ ላይ ተቃውሞ ባደረጉበት ትዕግስት የለሽ ጣዖት አምላኪዎች ላይ ዛሬም ድረስ ያጉረመርማሉ። ከምንም በላይ ግን የጣዖት አምልኮን የሚከተሉ ሰዎች እጁን ሊጭንባቸው ከፈለገው መሐመድ አንጻር እጅግ ታጋሾች መሆናቸው የሚያስገርም ጉዳይ ነው። መሐመድ ሕፃን ልጅ የሆነችውን አይሻን አይቶ ለወሲብ ፍላጎቱ እንደተመኛትና ሚስቱ እንዳደረጋት ሁሉ መቻቻልን ወደማያውቀውና ማስተናገድ ወደማይፈልገው እስልምና እንኳን በደህና መጡ። 19ኛ፣ መሐመድ በመንፈሱ የሚታወክ ሰው ሲሆን ጳውሎስ ግን እንዲህ አልነበረም።
According to Muslim sources, when Muhammad received his first revelation in the cave on Mount Hira, he believed that he was possessed by a demon.
አንዳንድ የእስልምና ጽሑፎች እንደሚያሳዩት መሐመድ የመጀመሪያውን ራእይና መገለጥ በሂራ ተራራ በሚገኘው ዋሻ ውስጥ ሲቀበል በክፉ መናፍስት መያዙን አምኖ ነበር። መገለጦቹን እንዴት እንደተቀበለ የሚያሳዩትን እነዚህን ጽሑፎች ብታነቡ መሐመድ በክፉ መናፍስት ተይዣለሁ ብሎ ለምን ሊያስብ እንደቻለ በሚገባ ትረዳላችሁ። ከጂብሪል ጋር የተገናኘበት ክስተት በአጋንንት ቁጥጥር ስር የነበሩ ሰዎች ነፃ ሲወጡ ከሚያሳይ የፊልም ትዕይንት ውስጥ የተወሰደ ይመስላል። የመሐመድ ፊት መቅላት፣ ልቡ ሊፈነዳ እስኪደርስ ድረስ በፍጥነት መምታት፣ አንገቱ ላይ ያሉ የደም ስሮች መወጣጠር፣ የትከሻው መንቀጥቀጥ፣ ሰውነቱ በትኩሳት ህመም መያዝ፣ የከንፈሮቹ በፍጥነት መንቀሳቀስ፣ የሚያቃጭሉ የደወል ድምፆችን መስማትና በብርድ ሰዓት ሳይቀር የሰውነቱ በላብ መዘፈቅ መሐመድ በሰውነቱ ላይ ያስተናገደው ክስተት ነበር። የሙስሊም ጽሑፎች እንደሚያስነብቡት መሐመድ በክፉ መናፍስት ቁጥጥር ስር እንደሆነ ካመነ በኋላ ራሱን ከገደል አፋፍ ላይ በመወርወር ለማጥፋት ሞክሮ ነበር። መሐመድ ለተከታዮቹ ያስተላለፋቸው መገለጦች ብዙ አማልክትን ማምለክን የሚደግፉና ሰይጣናዊ ጥቅሶችን ያስተዋወቁ ናቸው። ከጥቂት ጊዜ በኋላ መሐመድ በድጋሚ በመምጣት እነዚህን ጥቅሶች ለተከታዮቹ የሰጠው ሰይጣን አታሎት እንደሆነ ተናግሯል። ከሁኔታው መረዳት እንደሚቻለው መሐመድ ከእግዚአብሔር የሆነውን መልእክትና ከሰይጣን የሆነውን መልእክት ለይቶ ማወቅ ያልቻለ ሰው ነበር። ከሙስሊም ሙስሊም ጽሑፎች መረዳት እንደሚቻለው መሐመድ የ black magic ወይም የጥቁር አስማት ሰለባ በመሆኑ ምክንያት በቅዠት የተሞሉ ሀሳቦችንና በውሸት ላይ የተመሰረቱ እምነቶችን እንዲቀበል ሆኗል። ይህ ጉዳይ እጅግ ወሳኝ ነው፣ ምክንያቱም ደግሞ አስማትን የማድረግ ልምምድ የሚመጣው ከአጋንንቶች መሆኑን ቁርአን መናገሩ ነው። ይህ የአስማት ልምምድ ደግሞ በመሐመድ ሕይወት ላይ በመስራቱ መሐመድ በአጋንንቶች ቁጥጥር ስር መሆኑን ማሳያ ነው። የመናፍስቱን ዓለም በማወቅ ደረጃ የእስልምና ነቢይ ከሆነው ሰው ውጪ ሌላ እምነት ሊጣልበት የሚችል ሰው አለ ብዬ ማሰብ አልችልም። ጳውሎስ በአንጻሩ በአጋንንት ተጽዕኖ ስር ያለና አንዳች ማድረግ የተሳነው ሰው አልነበረም። ይልቁንም በጳውሎስ ምክንያት አጋንንቶች ከፍተኛ የሆነ ኪሳራና ጥቃት ይደርስባቸው ነበር። ከሰዎች ላይ ለቀው እንዲወጡ ያዝና ያስወጣቸው ነበር። ጳውሎስ ክፉ መናፍስትን ከሰዎች ለቀው እንዲወጡ በማድረግ ዝናው ከመውጣቱ የተነሳ በጊዜው የነበሩ አማኝ ያልሆኑ አንዳንድ ሰዎች ጳውሎስ በሚሰብከው በኢየሱስ ስም እያሉ አጋንንቶችን ለማስወጣት ሞክረው ነበር። ይሁን እንጂ ለእነዚህ ሰዎች አልሰራላቸውም። ምክንያቱም የትኛውንም አይነት መንፈሳዊ ስልጣን ለመለማመድ አስቀድሞ ኢየሱስን ማወቅና በእርሱ ማመን ያስፈልግ ስለነበር ነው። ይህ የሚያሳየው ጳውሎስ በክፉ መናፍስት ላይ የነበረው ስልጣን ክርስቲያን ባልሆኑ ሰዎች ዘንድ ሳይቀር የታወቀ መሆኑ ነው። ስለዚህ ጳውሎስ በአጋንንቶች ላይ ስልጣን የነበረው ሰው ሲሆን፣ በተቃራኒው ደግሞ አጋንንቶች በመሐመድ ላይ ስልጣን ነበራቸው። ቀላል የሆነ የአእምሮ ስሌት የሚጠይቅ ጥያቄ ላንሳ። ከሁለቱ ሰዎች ማንን ማዳመጥ ይኖርብናል? 20ኛ፣ በጳውሎስ እጆች በርካታ ተአምራት ተደርገዋል፣ በመሐመድ ግን አልተደረገም።
The Apostle Paul performed numerous miracles during his missionary journeys.
ሐዋርያው ጳውሎስ በሚስዮናዊ ጉዞ ወቅት ከልጅነቱ ጀምሮ ሽባ የነበረውን ሰው መፈወስ፣ አውጤኪስ የተባለውን ብላቴና ከሞት ማስነሳትን ጨምሮ ሌሎች በርካታ ተአምራትን አድርጓል። የጳውሎስ ኑሮ በተአምራት የተሞላ ከመሆኑ የተነሳ ሰዎች የልብሱን ጨርቅ ቆርጠው በመውሰድ የታመሙ ሰዎችን ይፈውሱበት ነበር። መሐመድም እንዲሁ በርካታ ተአምራትን እንዳደረገ ብዙ ሙስሊሞች ያምናሉ። ይሁን እንጂ እነዚህን ሶስት ነጥቦች ልብ ማለት ያስፈልጋል። አንደኛው መሐመድ አድርጓቸዋል የተባሉት ተአምራት የተጻፉት መሐመድ ከሞተ ከ100 ክፍለ ዘመን በኋላ መሆኑን፣ ሁለተኛው ተፈጸሙ የተባሉት ተአምራት የተጻፉት ሙስሊሞች ልክ እንደ ኦሎምፒክ ስፖርት ከዚህም ከዚያም እያሉ ስለ ነቢያቸው የተለያዩ ታሪኮችን በሚያሰባስቡበት ወቅት መሆኑና ሶስተኛው ደግሞ መሐመድ ለምን ተአምራትን ማድረግ እንዳልቻለ ማወቅ ከፈለጉ አይሁዶችና ክርስቲያኖች ዘንድ ለሚመጡ ተደጋጋሚ ጥያቄዎችና ሙግቶች መልስ ለመስጠት ሲባል የተጻፉ መሆናቸውን ልብ ልንል ያስፈልጋል። ጥንታዊ የእስልምና ጽሑፍ ምንጫችን ቁርአን ሲሆን ቁርአን ደግሞ መሐመድ የቁርአንን መጽሐፍ ከመቀበል ውጪ ምንም አይነት ተአምራት ማድረግ እንዳልቻለ ደጋግሞ ይናገራል። ሱራ 6 ቁጥር 37 ከጌታውም በእርሱ ላይ ለምን ተአምራት አልወረደም አሉ። አላህ ተአምርን በማድረግ ላይ ቻይ ነው በላቸው፣ ግን አብዛኞቻቸው አያውቁም። ሱራ 10 ቁጥር 20 በእርሱ ላይም ከጌታው የሆነች ተአምር ለምን አትወርድም ይላሉ። ሩቅ ነገርም ሁሉ የአላህ ብቻ ነው፣ ተጠባበቁም፣ እኔም ከእናንተ ጋር ከሚጠባበቁት ነኝና በላቸው። ሱራ 13 ቁጥር 7 እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደለትም ይላሉ። አንተ አስፈራሪ ብቻ ነህ፣ ለአሕዛብም ሁሉ መሪ አላቸው። ሱራ 13 27 እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደም ይላሉ። አላህ የሚሻውን ያጠማል፣ የተመለሰውንም ሰው ወደ እርሱ ይመራል በላቸው። ሱራ 17 ቁጥር 59 ተአምራቶችንም ከመላክ የቀድሞዎቹ ሰዎች በእርሷ ማስተባበልና መጥፋት እንጂ ሌላ አልከለከልንም። ለሰሙድም ግመልን ግልጽ ተአምር ሆና ሰጠናቸው፣ በእርሷም በደሉ። ተአምራትንም ለማስፈራራት እንጂ አንልክም። ሱራ 29 ከቁጥር 50 እስከ 51 በእርሱ ላይም ከጌታ ተአምራቶች ለምን አልተወረዱም አሉ። ተአምራቶች አላህ ዘንድ ብቻ ናቸው። በእርሱ ላይም ከጌታ ተአምራቶች ለምን አልተወረዱም አሉ። ተአምራቶች አላህ ዘንድ ብቻ ናቸው፣ እኔም ግልጽ አስፈራሪ ብቻ ነኝ በላቸው። እኛ መጽሐፉን በእነርሱ ላይ የሚነበብ ሆና በአንተ ላይ ማውረዳችን አይበቃቸውምን?
So Allah makes a variety of excuses for not giving Muhammad any miracles.
ስለዚህ አላህ ለመሐመድ አንዳች ተአምራዊ ተግባር ለምን እንዳልሰጠው የተለያዩ ማመካኛዎችን አላህ ያቀርባል። ይሁን እንጂ በእነዚህ ማመካኛዎች ውስጥ ልንረዳ የቻልነው መሐመድ ምንም አይነት ተአምር በእጁ ተከናውኖ እንደማያውቅ ነው። ስለዚህ ሙስሊሞች ቁርአንን እንድንቃወም ካልፈለጉ በስተቀር የእስልምና ነቢይ ማስታወቂያ ላይ ዝነኛና ተአምረኛ ከሆነው የጣሳው ቺዝ ዊዝ በተለየ መልኩ ተአምረኛ እንዳልሆነ ለመናገር እንገደዳለን። ቁርአን ራሱ ተአምር ነው ብሎ ለሚያምነው መሐመድ ይህ ሐሳብ እስከዛሬ ከሰማኋቸው የክርክር ነጥቦች እጅግ የወደቀና ውሃ የማያነሳ በመሆኑ መሐመድን ልሸልመው እወዳለሁ። 21ኛ፣ ጳውሎስ ስለ ወንጌል መስዋዕት ሆኖ የክብር ሞት ሲሞት፣ መሐመድ ግን ሐሰተኛ ነቢይ በመሆኑ የውርደት ሞትም ሞቷል።
Following his conversion, the Apostle Paul spent about 3 decades Preaching the gospel.
ጳውሎስ ወደ ክርስትና ከመጣ በኋላ ለ3 አስርተ ዓመታት ወንጌልን ሰብኳል። በዚህ ወቅት ጳውሎስን ለማጥፋት በርካታ ሴራዎች ሲጠነሰሱ ነበር። በጊዜ ሂደት ከክርስቶስ ልደት በኋላ በ60ዎቹ አጋማሽ ላይ ሮማውያኑን ሊሳካላቸው ችሏል። ጳውሎስ የሮም ዜግነት የነበረው ሰው በመሆኑ የሞተው በስቅላት ሳይሆን አንገቱ ተቀልቶ ነበር። ለሮም ወታደሮችና መሪዎች ወንጌልን ይሰብክ የነበረው ጳውሎስ ሰማዕት ሆኖ ማለፉ ለገደሉት ሰዎች ምስክር ሆኖ አገልግሏል። ሰማዕት የሚለው ቃል ከግሪክ ቃል የመጣ ሲሆን ትርጓሜውም ምስክር ማለት ነው። ከዚህ በመነሳት ጳውሎስ ሰማዕት ሆኖ የክብር ሞት እንደሞተ መረዳት እንችላለን።
How did Muhammad die?
የመሐመድ አሟሟትስ ምን ይመስል ነበር? መሐመድና ተከታዮቹ በካይባር ሰፍረው በነበሩ አይሁዶች ላይ ጥቃት በመፈጸም ከፍተኛ ጉዳት ካደረሱባቸው ሰዎች መካከል አባቷ፣ አጎቷና ባሏ በመሐመድ ተከታዮች እጅ የታረዱባት አንዲት አይሁዳዊት ሴት ነበረች። ይህች አይሁዳዊት የምግብ ግብዣ አዘጋጅታ ለመሐመድና ወዳጆቹ ጥሪ ታደርግላቸዋለች። ቤተሰቦቿን ያጠፋችሁባት አንዲት ሴት የምግብ ግብዣ አዘጋጅታ ስትጠራችሁ የእናንተ ምላሽ እሺ እንመጣለን የሚል ሲሆን ለዚህ ምን አይነት ማብራሪያ መስጠት እንደሚቻል ማሰብ አዳጋች ይሆናል። መሐመድም ግብዣውን በደስታ ተቀበለ። ይህች አይሁዳዊት ሴትም ያዘጋጀችው ምግብ ውስጥ መርዝ ጨምራ አቀረበችላቸው። ከመሐመድ ጓደኞች መካከል አንዱ በተመረዘው ምግብ ምክንያት ሲሞት፣ መሐመድ ግን ምግቡን ከአፉ በመትፋት ሳይሞት ቀረ። ይሁን እንጂ በጥቂቱም ቢሆን ወደ ሰውነቱ ውስጥ የገባው መርዝ በመሐመድ ላይ የጤና እክል በመፍጠር ቀጣይነት ያለው የሕክምና ችግር መፍጠር ጀመረ። ከጥቂት ዓመታት በኋላ መሐመድም በተመረዘው ምግብ ምክንያት ለሞተው ለጓደኛው እናት እርሱም በዚሁ መርዝ ምክንያት ሊሞት እንዳለ ነግሯቸዋል። The History of አልታባሪ ወይም የአልታባሪ ታሪክ ጥራዝ 8 ገጽ 124። የአላህ መልእክተኛ ሊሞት ባለበት ህመም ውስጥ ሆኖ የቢሽር ቢን አልባራ እናት ሊጠይቁት መጥተው ነበር። መሐመድም ለኡም ቢሽር ከልጅሽ ጋር በካይባር በበላሁት ምግብ ምክንያት አሁን ላይ የልቤ ደም ስር ክፉኛ እንደተጎዳ ይሰማኛል በማለት ተናግሯል።
Muhammad felt his aorta
መሐመድም በካይባር በበላው ምግብ ምክንያት በልቡ ደም ስር ላይ ከፍተኛ ጉዳት እንደደረሰ ተሰምቶት ነበር። ሊሞት አካባቢ ተመሳሳይ ነገር ለአይሻ ተናግሯል። ሳሂ አልቡሃሪ 4428። መሐመድም ሊሞት ባለበት ህመም ውስጥ ሆኖ እንዲህ ይል ነበር፣ አይሻ፣ በካይባር በበላሁት ምግብ ምክንያት የመጣብኝ ህመም አሁን ድረስ ያሰቃየኛል። አሁን ግን ከመርዙ የተነሳ ልክ የልቤ ስር እንደተቆራረጠ አይነት ስሜት ይሰማኛል። ልክ እንደ የሚሉት ቃላት በአረብኛ ጽሑፍ ላይ እንደሌሉ መናገር እፈልጋለሁ። መሐመድ ልቡ ላይ ልክ እንደ ህመም አይነት ስሜት እንደሚሰማው አልተናገረም። ይልቁንም ከመርዙ የተነሳ ልቡ ላይ ከፍተኛ ህመም እየተሰማው እንዳለ ተናግሯል።
Why are these references to Muhammad feeling his aorta being severed significant?
የመሐመድን አሟሟት ሁኔታ በተመለከተ በልቡ ስር ላይ ስለተሰማው ከፍተኛ ህመም መነጋገሩ ለምን አስፈለገ? መሐመድ የሚቀበላቸውን መገለጦች ከራሱ ቀላቅሎ ቢናገር አላህ እንዴት አድርጎ እንደሚገድለው ቁርአን ይናገራል። መሐመድ መገለጦችን ከራሱ ቢናገር አላህ እንዴት ሊገድለው እንደሚችል በሱራ 69 ከቁጥር 44 እስከ 46 ላይ ሶስት ትርጉሞችን እኔ ሂላል ካህን መሐመድም ስለ እኛ የሐሰት ወሬን ባስመሰለ ጊዜ በቀኙ እጁ አሊያም በኃይል በእርግጥ በያዝነው ነበር፣ ከዚያም የልቡን ደም ስር በቆረጥነው ነበር። ተርጓሚዎቹ በቅንፍ ውስጥ ልብ የሚለውን ቃል ተጠቅመዋል። ፒክታል ስለ እኛም የሐሰት ወሬዎችን ባወራ ጊዜ በእርግጥ በቀኛችን ይዘን ልቡን ባቆሰልነው ነበር። ኤምኤች ሻኪር በእኛም ላይ የፈጠራን ወሬ ባወራ ጊዜ በቀኝ እጃችን በያዝነው ነበር፣ ከዚያም በእርሱ ላይ ያለውን የልብ ስር በቆረጥነው ነበር። አላህ በመሐመድ ላይ ሊያደርስ ያለው ቅጣት የሚመጣው የሐሰት መገለጦችን ከመናገር እንደሆነ ለምን ተናገረ? ቅጣቱም የመሐመድን የልብ ስሮች መቆራረጥ እንደሆነ አላህ ተናግሯል። መሐመድ ራሱ የተመረዘውን ምግብ በመብላቱ ምክንያት ምን እንደደረሰበት ተናግሯል። ይህም የልቡ ስር እንደተቆረጠ በአንደበቱ ገልጿል። በዚህ ሁሉ ውስጥ ጳውሎስ ሰማዕት በመሆን የክብር ሞት ሲሞት፣ መሐመድ በአንጻሩ ሐሰተኛ ነቢይ በመሆኑ ምክንያት የውርደት ሞት ሞቷል። በሴቶች፣ በአይሁዶችና በኢየሱስ ተከታዮች ላይ ከፍተኛ ስቃይና እንግልት ሲያደርስ የነበረው መሐመድ አንዲት አይሁዳዊት ሴት ባበላችው የመርዝ ምግብ ምክንያት መሞቱ ቅኔያዊ ሊያስብለው የሚችል ጉዳይ ነው። በመጨረሻም ሐሰተኛ ነቢይ መሆኑን በሚያሳይ መልኩ መሐመድ በከባድ የልብ ሕመም ታሞ ሞቷል። ከፍተኛ ውርደት።
Humiliations galore.